በመቀጠል አጠር ያለ ደቂቃ ለእኔ ጋር አብረን እንቆያለን። የትምህርታችን ርዕስ የሚሆነው በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 32። ዘየአምን ብየ በቅድመ ሰብእ አነሂ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 32። ከቁጥር 33 ቀጥለን ስናነበው ደግሞ ምን ይላል? በሰው ፊት ለሚክደኝ ደግሞ በሰማይ አባት ባለው አባቴ ፊት እኔም እክደዋለሁ ይላል። እንግዲህ ይህንን ርዕስ ያነሳሁትኝ ስለ ምስክርነት እንድንማማር ፈልጌ ነው። ምስክርነት ማለት ሰማዕትነት ማለት ነው። ሰማዕትነት ማለት ምስክርነት ማለት ነው። ሰማ የሚለው ግዕዝ ቃል መሰከረ ማለት ነው። ሰማዕትነት ሲባል ደግሞ ምስክርነት ነው። እና ሰማዕትነት ምንድን ነው? ሰማዕትነት ምንድን ነው? ከእኛስ ምን ይጠበቃል? ከሰማዕታትስ ምን እንማራለን? የሚለውን የሰማዕቱን ቅዱስ መርቆሬዎስን ሕይወትና ታሪክ በመዳሰስ ከዚህ ጋር አያይዘን እንማማራለን። አምላካችን እግዚአብሔር ምስጢሩን ጥበቡን ይግለጽልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ቃል ለሐዋርያት ያላቸው። በሰው ፊት ብትመሰክሩልኝ እኔም በሰማያት ባለው አባቴ ፊት እመሰክርላችኋለሁ። በሰው ፊት ብትክዱኝ እኔም በሰማያት ባለው አባቴ ፊት እክዳችኋለሁ። ይህ ትልቅ ቃል ነው። ሰማዕትነት ይባላል፣ ምስክርነት ይባላል። ስለ አምላካችን ስለ ልዑል እግዚአብሔር፣ ስለ እሱ አዳኝነት፣ ስለ እሱ አምላክነት፣ ስለ እሱ ሰው የመሆንነት፣ አምላክ ሲሆን ሰው የሆነ፣ ሰው ሲሆን አምላክ የሆነ፣ ስለ እሱ ስንመሰክርለት ጌታችን መድኃኒታችን ኢየሱስ ክርስቶስም በሰማያት ባለው አባቱ ፊት ይመሰክርልናል። ስለ እሱ በሰው ፊት ባላውያን ነገስታት በኢአማንያን ፊት ፈርተን ወይም በገንዘብ ተታለን ወይም በስልጣን ተታለን በተለያየ ነገር እርሱን ብንክደው ደግሞ አምላካችን ልዑል እግዚአብሔር በሰማይ ይክደናል። ይህን አይደላችሁም ይለናል። ለዚህም ነው ሰማዕትነት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትንም በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ እናንተ በይሁዳ፣ በእስራኤል፣ በኢየሩሳሌምም፣ በሰማርያም እንዲሁም እስከ ዓለም ዳርቻ ድረስ ሁሉ ምስክሮቼ ትሆናላችሁ ይላል። በየት በየት ነው ያለ? በይሁዳ፣ በኢየሩሳሌም፣ በሰማርያና እስከ ዓለም ዳርቻ። በዚያን ጊዜ የዓለም ዳርቻ የሚባለው western ኑ ሮም የሚባለው ቦታ ነበር ወይም ሀገር ነበር። አሁን ሮም የምትባለዋ ማለት ነው። እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ፣ በሁሉም ቦታ ማለት ነው። እንግዲህ ይሁዳ የእስራኤል አንድ ግዛት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ በተለይም ይሄ ደቡባዊ የእስራኤልን ቦታ የሚያካልል እነ ቤተልሔምን እነ ኢየሩሳሌምን የሚያካልለው ይሁዳ ይባላል። በዚህ ሀገር ወይም state ወይም ክፍለ ሀገር እንደሚባለው ማለት ነው። በዚያ ውስጥ ደግሞ ኢየሩሳሌም አለች። ኢየሩሳሌም ከተማዋ ናት። እንዲሁም ደግሞ ሰማሪያ ደግሞ ከእስራኤል አንደኛው part ነው። አንደኛው ክፍለ ሀገር ወይም አንደኛው state የምንለው ነው። በሶስት የተከፈሉ ነበሩ። በመጽሐፍ ቅዱስ ጥናታችን ስናይ እስራኤል፣ ሰማሪያ፣ ይሁዳና የላይኛው ገሊላ ናዝሬት ተብለው የተከፈሉ ነበሩ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያላቸው ሐዋርያትን? በይሁዳ፣ በኢየሩሳሌም፣ በሰማርያና በዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ኢየሩሳሌም የይሁዳ ዋና ከተማ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስም ያስተማረባት፣ ስለ ኢየሱስ ክርስቶስ መምጣት መወለድም የተነገረባት ናት። ይሁዳ ደግሞ ሰፋ ያለ ነው።
ስለ እሱም የተነገረበት ነው። ግን እንደ ኢየሩሳሌም አይሆንም። ሰማርያ ደግሞ ሰማርያና ይሁዳ የማይዋደዱ፣ የማይገናኙ፣ አብረው የማይበሉ የማይጠጡ ሕዝቦች ናቸው። ይህንን የምናውቀው ነው። ያቺ የሰማርያ ሴት ሁለታቸው የሚነናቁና ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስም መወለድ መምጣትም ያልተሰበከላቸው ናቸው። ነገር ግን የተወሰነ ደግሞ ያውቃሉ። ኢየሩሳሌም እስራኤል ውስጥ ስላሉ ነቢያት የተናገሩትን ያውቃሉ። እንደ ይሁዳና እንደ ኢየሩሳሌም ግን አይሆንም። እስከ ዓለም ዳርቻ ሲባል ግን ሮሜ ወይም ሮም ደግሞ በዚያን ጊዜ ደግሞ ስለ ጌታችን ኢየሱስ ክርስቶስ መምጣትም መወለድም የማያውቁ፣ ያልተሰበከላቸው፣ ትንቢትም ያልተቆጠረላቸው ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እኔ በተወለድኩበት፣ ስለ እኔ መምጣት በተማሩበት፣ ትንሽ ደግሞ በሚያውቁበት፣ ምንም ደግሞ በማያውቁበት በአሕዛብ መካከልም ምስክሮቼ ትሆናላችሁ። ስለዚህ በሁሉም ቦታ በተማረውም ባልተማረውም በአሕዛብም በአማንያን መካከል ምስክሮቼ ትሆናላችሁ ነው ያላቸው። ይህንም ሐዋርያትም ምስክርነት ሰጠው፣ ሰማዕትነት ሰጠው። ሁሉም በሰማዕትነት ነው ያለፉ። ለዚያ ነው ምስክሮቼ ትሆናላችሁ ሲላቸው ሰማዕታት ትሆናላችሁ፣ በአላውያን ነገስታት ፊት ስለ እኔ መስክራችሁ ሰማዕትነት ተቀብላችሁ ታልፋላችሁ ሲል ነው። እና እነዚህን አባቶቻችንን ሐዋርያትን ተከትለው ደግሞ ሰማዕታት በኋላ የመጡ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ መስክረው በአላውያን ነገስታት ፊት እኛ ክርስቲያን ነን፣ እኛ ክርስቲያን ነን፣ በአምላካችን በመድኃኒታችን ኢየሱስ ክርስቶስ እናምናለን፣ ለጣዖት አንሰግድም፣ ማተባችን አንበጥስም ብለው እነ ቅዱስ መርቆሬዎስ፣ እነ ቅዱስ ጊዮርጊስ፣ ሌሎችም በሀገራችንም ያሉ ቅዱሳን ሰማዕታት መስክረው ሄደዋል። ገድላቸው ተጽፎልናል። ለዚህ አንደኛውና ለሌሎች ሰማዕታትም አርአያ መነሻ የሚሆነው አንዱ ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ ለነ ቅዱስ ጊዮርጊስ፣ ለነ ኢየሉጣ፣ ለነ ቅድስት አርሴማ ቀዳሚ፣ እሱ ሞዴላቸው ነው። ቀድሞ የተሰዋ ሰማዕትነት የተቀበለ ነው። እነ ቅዱስ ጊዮርጊስ፣ እነ ቅዱስ ኢየሉጣ፣ እነ ቅዱስ ቂርቆስ፣ እነ ቅዱስ ሚናስ፣ ሌሎችም ሰማዕታት ከቅዱስ መርቆሬዎስ ነው የተማሩት። ከዚያ በፊት ሌሎች አባቶች ሐዋርያት የሉም ማለት አይደለም፣ ግን ከነዚህ ሁሉ የሚቀድም ታላቅ አባት ነው። በ250 ዓመተ ምህረት አካባቢ ሰማዕትነት የተቀበለ ነው። ሌሎቹ ከዚያ በኋላ የመጡ ናቸው እና በቤተ ክርስቲያናችንም ከቅዱስ ጊዮርጊስ ቀጥሎ ካልዕ ሰማዕታት የሚሉ እያሉ አባቶቻችን የሚያስተምሩ ቅዱስ መርቆሬዎስን ነው እና ታላቅ ቅዱስ ታላቅ አባት ነው። ህዳር 26፣ ህዳር 25 በዓሉን አክብረናል። ሰማዕትነቱ የተቀበለበት መቼ ነው? ህዳር 25። እንግዲህ ህዳር ወር የበዓላት ወቅት ነው። ብዙ ቅዱሳን የሚከበሩበት፣ የመላእክት በዓል፣ የእመቤታችን፣ ብዙ ደግሞ ሰማዕታትም የሚከበሩበት አንዳንድ ወሮች አሉ። በጣም ትልልቅ ነገር የተሰራባቸው፣ በተለይ ህዳር፣ ሐምሌና ጥር ላይ ከሌሎቹ ጎላ ብለው የሚታዩ በዓላት የሚከበሩበት ወቅት ነው እና ህዳርም ገና ከመነሻው ስናይ ከቁስቋም ማርያም አለች። ከዚያ የቅዱስ ጊዮርጊስ ህዳር 7 እናከብራለን፣ ቅዳሴ ቤቱ የተከበረበት። ህዳር 8ን አርባዕቱ እንስሳ እናከብራለን። ከዚያም ቅዱስ ሚካኤል በ12 ይመጣል። በ15 ቅዱስ ሚናስ፣ ሰማዕቱ ሚናስ ሰማዕትነት የተቀበለበት ነው። እያልን ስንሄድ የህዳር ጽዮን እመቤታችን አለች። በ24 ደግሞ የአባታችን አቡነ ተክለ ሃይማኖት 24ኛ ካህናተ ሰማይ ሆነው ያጠኑበት በዓል ነው። ዓመታዊ ክብረ በዓል ነው። በ25 ደግሞ ቅዱስ መርቆሬዎስ ሰማዕትነት የተቀበለበት ነው። በ26ም የአቡነ ሀብተ ማርያም ዓመታዊ በዓላቸው ነው እና አንዳንድ ወሮች የተለዩ ናቸው እና ህዳር ወር ላይም በዋናነት ከሚከበሩ ከሰማዕታት በዓላት መካከል አንዱ ማን ነው? ቅዱስ መርቆሬዎስ ነው።
ስለሱ፣ ስለ ሕይወቱ፣ ስለ ሰማዕትነቱ እናያለን። እንግዲህ ቅዱስ መርቆሬዎስ ከአባቱና እናቱ መጀመሪያ ላይ ኢአማንያን ነበሩ። በሮም ተወልዶ ያደገ ነው። አስጤስ የሚባል ቦታ ነው። አስሊጥ የሚባል ቦታ ነው የቤተሰቦቹ የእናትና የአባቱ አገር። ግን እሱ ተወልዶ ያደገው በሮሜ ነው። ዛሬ ሮም በምንለው ሮም አካባቢ ባለ ከተማ፣ ዛሬ ሮም በምንለው ማለት እና ሕይወቱን ስናይ ቤተሰቦቹ አባቱ እንዲሁም አያቱ አዳኝ ነበሩ። በጣም አዳኝ ነበሩ። አውሬ በማደን የሚተዳደሩ ማለት ነው። እና ጀግኖች ነበሩ። በዚህ ሲተዳደሩ ከዕለታት አንድ ቀን አያቱና አባቱ፣ ጎርዲያኖስ ይባላል አባቱ። ኋላ ስሙ ክርስትና ከተቀበለ በኋላ ተቀይሮ ኖህ ተብሏል። እና አያቱና አባቱ አውሬ ለማደን ሄዱ። አውሬ ለማደን ሲሄዱ ግን ያው የነሱ ባሪያዎች አሏቸው፣ ታዛዦች አሏቸው። ከነሱ ጋር ይዘውን ሄዱ። እንግዲህ በጣም ታዋቂ ናቸው። አያቱም ታዋቂ ነው። ከዚያ በፊት ያሉትም ታዋቂ ናቸው። በዘር እንደዚያ የመጣ ነው። እና ወጥመዱን አጥምደው ቀስታቸውን ይዘው እየጠበቁ እያሉ ሁለት ገጸ ከለባት መጡ ይላል። ገጸ ከለባት ማለት አሁን ስዕሉን እዚያ ካያችሁት የቅዱስ መርቆሬዎስ ገጸ ከለባት ይላል። ቅዱስ መርቆሬዎስ አለ፣ ባስልዮስ ወጎርጎርዮስ፣ እታች ደግሞ እናየዋለን ኋላ ኡልያኖስ የሚባል ንጉስን ሲገለው ነው ቅዱስ መርቆሬዎስ የሚያሳይ ስዕሉ። ላይ ደግሞ ገጸ ከለባት አሉ። ታያቸው በጀርባ በኩል ያሉት ማለት ነው። ሲያዋቸው እግር አላቸው አለ ታች፣ ከላይ ደግሞ የአውሬ የውሻ አይታያችሁም? የውሻ ምስል ነው ያላቸው ከአንገታቸው በላይ። እና እነዚህ ሰው ናቸው፣ ግን ከአንገታቸው በላይ ደግሞ አውሬ ናቸው፣ የውሻ ምስል ያላቸው ናቸው። በጣም ጉልበተኛ ናቸው። አንበሳን በደቂቃ የሚቀጠቅጡና የሚሰባብሩ ናቸው። እነዚህ ወጥመዱ ገቡና መጡ። ከዚያ አያቱን የቅዱስ መርቆሬዎስን አያት ሲያገኙት ገና ቀለጣጥሞ በሉት። እነሱ የሄዱት አውሬ ሊያጠምዱ ነበር። ግን እነዚህ ገጸ ከለባት መጡና የቅዱስ መርቆሬዎስን አያት በሉት። ከዚያ ደግሞ ቀጠሉና የቅዱስ መርቆሬዎስን አባትን ኖህን ሊበሉ ሄዱ። ግን ከሰማይ መልአክ መጣ ይላል። ከሰማይ መልአክ መጣ፣ እንዳትነኩት፣ እንዳትነኩት፣ ከእርሱ የሚወጣ ቅዱስ ዘር አለና እንዳትነኩት አለ። ከዚያም በእሳት ሰረገላ ጋረዳቸው፣ እንዳይጠጉ በእሳት ጋረዳቸው። ከዚያ እነሱ ፈሩ፣ እሳቱ አላስጠጋቸው፣ እንደተከበቡ ሲያውቁ ፈሩና ሂደው ለቅዱስ መርቆሬዎስ አባት ሰገዱ ይላል። ሰገዱ ይላል። እንግዲህ አንዳንዴ ቅዱሳን አባቱን የቅዱስ መርቆሬዎስ አባት እንዳይበላ ከአውሬ በእነዚህ በገጸ ከለባት እንዳይበላ ያደረገው ማን ነው? ቅዱስ መርቆሬዎስ ነው። ምክንያቱም ስለሚወለድ መልአኩን ልኮ እግዚአብሔር ካንተ ከቅዱስ መርቆሬዎስ አባት የሚወጣ ቅዱስ ዘር አለና እንዳትነካው ነው ያለው። እንዳትነካው፣ እንዳትነኩት፣ ከእርሱ የሚወጣ ቅዱስ አለና። ቅዱሳን አንዳንዴ ከመወለዳቸውም ጀምሮ ቤተሰቦቻቸውን ሌሎችን ይምራሉ፣ ያስምራሉ፣ ይከላከላሉ፣ ይጠብቃሉ። ለዚያም ነው አባቶቻችን ሲያስተምሩ በቤተ ክርስቲያን ትምህርትም እንግዲህ አውቆ መካን መሆን አይፈቀድም። ምክንያቱም ምን እንደሚወለድ ስለማይታወቅ። ባለትዳር ውስጥ ያለ እግዚአብሔር የፈቀደለት ሁሉም እንዲወልድ ነው። ልጅ የሚሰጥ እግዚአብሔር ነው። እግዚአብሔር ከሰጠ እንድንቀበል እንድንወልድ የሚያስተምሩ አባቶቻችን የሚወለደው ልጅ ምን እንደሚሆን ስለማናውቅም ነው። እና እመቤታችን ቅድስት ድንግል ማርያም እነ ዳዊትን እነ አብርሃምን ሌሎችም ታስምር ነበረ። ምክንያቱም ከነሱ ስለምትወለድ በሄዱበት ሁሉ አሸናፊዎች ነበሩ። እንዳትሞት ታደርጋቸው ነበር። እነ አቡነ ተክለ ሃይማኖት እናቱን ከዚያ ከንጉሱ ከመደፈር አድኖ አምጥቷል። እንግዲህ የምናውቀው ነው። ካህኑ ጸጋ ዘአብና እግዚአራ ወስደዋት ነበር። እግዚአብሔርን ወስደዋት ነበር ለንጉሱ ለሞቶሎሚ ወስደውም ንጉሱ ቤት የምታምር ሚስት አመጣንልህ ብለው እሱም ተደስቶ አስገብቷት ነበረ ሚስት ለማድረግ። ግን መልአኩ ቅዱስ ሚካኤል ከእርሷ የሚወጣ ዘር አለና ብሎ ጠብቆ መልሶ አምጥቷታል። ምክንያቱም አቡነ ተክለ ሃይማኖት ከነሱ ይወለዳልና። ቅዱስ መርቆሬዎስም እንደዚሁ ነው። እርሱ ስለሚወለድ በገጸ ከላባት አባቱን ከበገጸ ከላባት ከመበላት አዳነው ይላል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እልል ብላችሁ አመስግኑ። ምክንያቱም እነዚህ ቅዱሳን ስላሉን ነው። ታሪካቸውን ወደታችን እናያለን። ብዙ አድርገዋል። ቅዱስ መርቆሬዎስ ማለት ከቅዱስ ጊዮርጊስ ቀጥሎ በሰማዕትነት ሕይወቱ በሰማዕትነት ካልዕ ሰማዕታት ካልዕ ሰማዕት እየተባለ በቤተ ክርስቲያናችን የሚጠራ ነው እና በሀገራችንም ጽላቱ ደብሩ በየቦታው አለ። በተለይ እኔ ባደኩበት አካባቢ አገሩ ራሱ መርቆሬዎስ ይባላል። አንዱ ደብሩ ጽላቱ መርቆሬዎስ ስለሆነ አገሩም ራሱ መርቆሬዎስ ነው የሚባል። አብዛኛው እንደዚህ መጠራት የተለመደ ነው። አንዳንድ አካባቢ፣ በእኔ አካባቢ በተለይ ባደግኩበት ወደ ሰሜኑ በዚህ የተለመደ በጽላቱ ፊቂጦር ይባላል አንዱ። በዚህ በሰማዕታት ስም አገርም ይሰየማል። እርግጥ በቤተ ክርስቲያናችን እንዲሁም በሀገራችንም የተለመደ ነው። በዚህ ሀገርም የተለመደ ነው እኮ በመላእክቱ በቅዱሳኑ ሀገር መሰየም። ሳንሆዜ ስንል እኮ ቅዱስ ዮሐንስ ከተማ ማለት አይደለም። ልክ እንደዚሁ በሀገራችንም ደብረ ታቦር፣ ደብረ ዘይት፣ ናዝሬት፣ ገሊላ፣ ሌሎችም እንላለን በሰያሜያቸው። ይህን የሚያደርጉት አባቶቻችን አገሩን ስንጠራ ስለ እነሱ እንድናስብ ነው። ስለ ታሪኩ፣ ስለ ቅዱሳኑ እንዳንረሳ ነው። ደብረ ታቦር ስንል ስለ ደብረ ታቦር ላይ የተደረገው ታሪክ ምንድን ነው ብለን እንድናስብ ነው አባቶቻችን ይህንን የሰየሙት። ደብረ ማርቆስ ስንል ስለ ቦታው ሳይሆን ስለ ጽላቱ እንድናስብ ነው። ስለ ቅዱስ ማርቆስ እንድናስብ ነው። እና ጽላቱ የቅዱስ መርቆሬዎስም በሀገራችን በየቦታው አለ። ግን ያው አንዳንድ ቦታ ላይ እንደ ሌሎቹ አልታወቀም። አሁን ቅድስት አርሴማ፣ ቅዱስ ቂርቆስ፣ ሌሎች እንላለን አይደለም። እነሱ ግን የተማሩት ከሱ ነው። እሱ ነው አርአያቸው። እነርሱ ከሱ በኋላ የመጡ ናቸው። እነሱ ሰማዕትነት ሲቀበሉ ቅዱስ መርቆሬዎስን እያሰቡ ነው። እና ቅዱስ መርቆሬዎስም ከነዚህ ከእናቱ ከሁለት አይነት ስም ነው ያላት። ታቦት ወይም መርከብ፣ አባቱ ደግሞ ኖህ። እነዚህ ክርስትና ከደረሱ በኋላ ነው። እና ቅዱስ መርቆሬዎስ አባትም ጎልዲያኖስ ከዚያ ከተመለሰ በኋላ እንግዲህ ገጸ ከላባቱ ሳይበሉት ከተረፈ በኋላ ገጸ ከላባቱም ለሱ ተገዝተውለት ገርመው፣ ምክንያቱም መልአኩ የጋረዳቸው ሰግደው ነው የተረፉ፣ እነሱ ፈርተው ነበርና ገራም ሆነው አውሬነት ባህሪያቸውን ትተው እሱን ተከትለውት ወደ ቤት መጡ። እሱም ወደ ቤቱ ይዟቸው መጣ። መጡም አብሮ አሳደጋቸው፣ አኖራቸው ይላል። ይሄ ታሪክም በዓለም ተሰማ። ከዚያም ቅዱስ መርቆሬዎስ ተጸነሰ፣ ተወለደ። በአገር ገዥ የነበረው ንጉሱም ይህንን ታሪክ ሰማና እነዚህን ገጸ ከላባት ይዘህልኝ አለው። ከዚያ የቅዱስ መርቆሬዎስ አባትም ኖህም ይዟቸው ሄደ። ይዟቸው ሲሄድ ግን ባህሪያቸውን ቀየሩ። ከንጉሱ ፊት ሲደርሱ ባህሪያቸውን ቀየሩ። የድሮ ባህሪያቸው ተመለሰ። የድሮ ባህሪያቸው ተመለሰና በንጉሱ አካባቢ ያሉ ሰዎችንም አውሬዎችንም በሏቸው። ንጉሱም እነሱን ሲያይ ፊታቸውን ማየት ከበደውና ወደቀ፣ ፈራ፣ ተንቀጠቀጠ። ከዚያም አንተ ሰው ምንድን ነው ያመጣብኝ? እባክህ እነዚህን መልስልኝ።
ወደ ነበሩበት እንዲመለሱ አንተ የእግዚአብሔር ሰው እንደሆንክ አውቃለሁ፣ ጸልይና ይህንን ፊታቸውን ጋርድልኝ፣ እኔ ማየት አልቻልኩም አለ። የቅዱስ መርቆሬዎስ አባትም ጸለየ። ሲጸልይም ገራም ሆኑ፣ ሰው መብላት አቆሙ። ንጉሱም አመሰገነ። እንደዚህ ከሆነማ ለሀገረ ገዥ አደርግሃለሁኝ፣ ለእኔ የጦር ኃይሎችም ጦር አዛዥ አደርግሃለሁኝ። ምክንያቱም እኔ ጦርነት ስገጥም እነዚህን ዘሊ ከሄድክ የሚቀርበኝ የለም። ስለዚህ መንግስቴ ሀገሬ ተከብራ ትኖራለች በሚል እርሱንም የጦር ኃይሎች ጦር አዛዥ አደረገው። እንዲሁም የአንድ ክፍለ ሀገር ገዥ ንጉሱ ማለት ነው። በዚህ እንዳሉ የቅዱስ መርቆሬዎስ አባትም ባለስልጣን፣ ታላቅ ባለስልጣን ሆኖ ቅዱስ መርቆሬዎስም እናቱም እያሉ አደገ። ከዚያ ከዕለታት በአንድ ቀን ጦርነት ገጠሙ። በጣም እንግዲህ አብዛኛዎቹ ነገስታት ማለት ሰማዕታት ስናይ ጦረኞች ናቸው። ቅዱስ መርቆሬዎስም ጦረኛ ነው። ቅዱስ ሚናስም፣ ሌሎችም በጣም በጦርነት የታወቁ ጦረኞች ናቸው፣ ወታደሮች ናቸው። ውትድርና በቤተ ክርስቲያን ስራ ማንኛውም ስራ አይናቅም። በተለይ ውትድርናን ስናይ በመጽሐፍ ቅዱስ ታሪክም በመጽሐፍ ቅዱስ ላይም ስናይ ብዙ ወታደሮች ቅዱሳን እንዳሉ እናነባለን። እና ቅዱስ መርቆሬዎስም የአባቱን ተክቶ ኋላ ወታደር ነበር። ወታደር ነበር። እና ቅዱስ መርቆሬዎስ አባት ከንጉሱ ጋር ሆኖ ከሌሎች ጋር ጦርነት ገጠሙ። እግዚአብሔር በሚያውቀው የቅዱስ መርቆሬዎስ አባት ተማረከ። አንዱ ገጸ ከለባትም ተመታ፣ አንዱም ጠፋ። ከዚያ ንጉሱ በእውነት ይሸነፋል ብሎ አላሰበም ነበር። ምክንያቱም እነዚያን ገጸ ከለባት ይዞ ሄዷል። እንደገና አንደኛ እሱ ኃይለኛ ጦረኛ ነው። ግን የቅዱስ መርቆሬዎስ አባት ተማረከ። አንደኛው ገጸ ከለባትም ተመታ፣ አንዱም ሸሸ። ከዚያም ጭፍሮቹ መጡና ነገሩት ለንጉሱ፣ ኖህ ተማረከ፣ አንዱ ገጸ ከለባትም ተመታ፣ አንዱም ሸሸ አሉት። ሲሉት አዘነ። ነገር ግን ምን አላቸው ለነሱ ለሌሎቹ? አገሩን ለሱ የሰጠሁትን ስልጣን እናንተ ያዙ፣ ሚስቱንና ልጁን ግን እንዳትነኳቸው አሉ። ከዚያ ሀሳቡን ቀየረና እንዲያውም ሚስቱን ማግባት አለብኝ አለ። እርሱ ከሄደ የምታምር ናት፣ የቅዱስ መርቆሬዎስን እናት ማግባት አለብኝ አለ ንጉሱ። ከዚያም ተዘጋጀ ለማግባት። ነገር ግን የቅዱስ መርቆሬዎስ እናት ኖህ፣ የኖህ ሚስት የቅዱስ መርቆሬዎስ እናት ታቦት ወይም መርከብ ይህንን ሰማች። አንድ ወታደር ነገራት። ሲነግራት ምን አለች? ይህንማ አላደርገውም፣ በትዳሬ ላይ ማንንም አልደርብም። የኔ ባል ኖህ ነው፣ ልጄም መርቆሬዎስ ነው፣ ሌላ በፍጹም አላደርግም አለችና ሸሸች። ለዚያም ነው አባቶቻችን ሲያስተምሩ በትዳር ላይ ትዳር አይጨመርም። በቤተክርስቲያናችን ክልክል ነው። ሰው በተለያየ ቦታ ሚስት ወይም ባል ሊኖሩ ይችላሉ። በጦርነት ምክንያት ሊሞቱ ይችላሉ። ግን ቅዱሳን አባቶቻችን እናቶቻችን አላደረጉትም። የመጀመሪያቸውን ትዳር ነው ጠብቀው የኖሩ። እና ቢሞትም እኔ አላገባም። አዎ ንጉሥ ነው የሚያገባኝ፣ ቢያገባኝ ንግሥት ነው የምሆን። ግን በትዳሬ ላይ በመጀመሪያ ባሌ ላይ አልደርብም፣ አላገባም፣ ይህንም አላደርገውም አለችና ስልጣኑንም ሀብቱንም ንብረቱንም ትታ ሸሸች። ልጇን ይዛ ስደት ሄደች። ስደትም ሄዳ በአንድ ሀገር ገዳም ላይ ትኖር ጀመር። ኖህም አልሞተም ነበር፣ ተማርኮ ነው እንጂ እነዚያም ውሸተኞች ናቸው። መጥተው ሞተ ነበር ያሉት፣ ግን አልሞተም። በሌላ ሀገር የሚኖር ነበር። ከዚያም በሌላ ጊዜ መጣ፣ ወደ ሀገሩ ተመለሰ። ወደ ሀገሩ ሲመለስ ሚስቴና ልጄ የት አሉ አለው ንጉሱን። አላውቅም የት እንደሄዱ፣ ሚስትህና ልጅ የት እንደሄዱ አላውቅም፣ ጠፍተዋል። አንተ ሞትክ ስለተባልክ ስልጣንህንና የአገር ገዥነትህንም ለሌላ ሰጥቻለሁ፣ ግን ፈቃድህ ከሆነ የሌላ ቦታ እሰጥሃለሁና ስልጣንህን እመልስልሃለሁ አለው። ኖህም እሺ ብሎ ተስማማ። ሚስትና ልጅህንም እናፈላልጋለን ብሎት ነበር ንጉሱ። እሺ ብሎ ተስማማ የቅዱስ መርቆሬዎስ አባት። ከዚያም አሁንም ከሌሎች ጋር ጦርነት ገጠሙ። ጦርነቱ ገጥመው ሂደው እያለ አሁንም ተማርኮ እያለ ቅዱስ መርቆሬዎስ አባት ክርስቲያን ስለነበረ ሂዶ የወደቀው በክርስቲያን ንጉሥ እጅ ላይ ነው። ስለዚህ ሊገለው አልወደደም። እኔ ክርስቲያን ነኝ፣ ታሪኩንም ሰምቶ ስለነበረ አንተ ክርስቲያን ከሆንክማ አልገልህም፣ እንዲያውም እዚህ ተንከባክቤ ይዝሃለሁኝ፣ ለእኔም ታግዘኛለህ ብሎ አስቀመጠው። እዚያም ዕለታት አንድ ቀንም ወደ ጦሩን ይዞ ወደ አንድ ገዳም ሲሄድ የሚስቱ የቅዱስ መርቆሬዎስ እናት ሰማች። አንድ ጸጉረ ልውጥ የተማረከ ንጉሥ የነበረ የሚያምር ሰው ወደዚህ እየመጣ ነው፣ በፈረሶቹ ተጭኖ ጦሩን ይዞ ጭፍሮቹን ይዞ እየመጣ ነው ሲባል ሰማች። እንግዲህ ባሏ ይሆን አይሆን አታውቅም በእውነቱ። ከዚያ እሷ ምን አደረገች? ልጇን አዘጋጀች። ልጇ ልክ እንደ አባቱ ጦረኛ ነበር። ልጇን ምን አለችው? ከነዚህ ከፈረሰኞች ሲመጣ አንዱ ጦር ፈረስ ላይ ውጣና ታይ፣ አንተ ጎረምሳ ነህ፣ የምታምር ነህ፣ ጦረኛ ነህ። አንተን ሲያይህ ጦረኛ መሆኑን ሲያውቅ ሊወስድህ ይችላል፣ ሊሾምህ ይችላል አለችው። ከዚያ እርሱም ከነዚያ ከፈረሶች ጦሩ ላይ ወጣ። ወጣና ፈረሱን ጋልቦ እየሄደ እያለ ጭፍሮቹ አንተ ማነህ ብለው ጠየቁት። እኔ የንጉሥ ልጅ የነበርኩኝ አሁን ተማርኬ ጦርነትን የማውቅ ሰው ነኝ ብለው እንደዚህ ከሆንክማ ብለው በጣም እነሱ አበዱበት፣ ሊመቱትም አሰቡ። ግን ድፍረቱን አየና አባቱ ማለት ነው ልጅ መሆኑን አያውቅም። እስኪ አምጡት አለ። እስኪ አምጡት አለና ጠየቀው፣ አዋጣው። ከዚያ ሚስቱም መጣች። ሚስቱና ልጁ መሆኑን አወቀ። ተገናኙ። ክብር ለእግዚአብሔር ይሁን። ከዚያም ከተገናኙ በኋላ እንግዲህ እግዚአብሔር እነሱን በስደት እሱን ደግሞ በምርኮ አገናኛቸው። አግብታ ቢሆን ከሌላ ሄዳ ቢሆን ይገናኙ ነበር? እርሷም ክብሯን ጠብቃ የክርስቲያን አምላክም በሄዱበት ጠብቆ አገናኛቸው። ከዚያ በኋላ አብረው ሲኖሩ እንግዲህ አለፉ፣ ሕይወታቸው አለፈ። ልጃቸው ደግሞ የእርሱን ተክቶ ቅዱስ መርቆሬዎስ ስልጣኑን ያዘ። የንጉሱ የዳኪዎስ ንጉስ ማለት ነው። ንጉሱ ስም ዳኪዎስ ነው የሚባል፣ የእሱ ጦር ኃይሎች ጦር አዛዥ ሆነ። ሆኖም እያለ ከበርባኖች በሚባሉ በዚያን ጊዜ በንጉስ ዳኪዎስ ላይ ተነሱበት። እሱ የሮሜ ገዥ ነው። በርባኖች ደግሞ በንጉስ ዳኪዎስ ላይ ተነሱበት። ቅዱስ መርቆሬዎስም ጦሩን እየመራ በርባኖቹን ሊዋጋ ሄደ። መጀመሪያ ፈራ። በርባኖች በጣም ጦረኞች፣ ኃይለኞች፣ ብዙ ጦር ሰራዊት ያላቸው ነበሩ። ፈራ። ግን መልአኩ ቅዱስ ሚካኤል ተገልጦ አትፍራ፣ ኃይልን እሰጥሃለሁ፣ ኃይልን እሰጥሃለሁ፣ ሰይፌን ውሰድ ብሎ አበረታታው። ከዚያ ለንጉሱም ሄደና አትጠራጠር ንጉስ ወይ እኛ እናሸንፋለን፣ እኛ እናሸንፋለን፣ እንግጠም እናሸንፋለን አለ። ሄዱ፣ ገጠሙ። ቅዱስ መርቆሬዎስ ጦሩን እየመራ ሄደ፣ አሸነፉ። እርሱም ቅዱስ መርቆሬዎስም ቅዱስ ሚካኤል በሰጠው ሰይፍ፣ ቅዱስ ገብርኤልም ሰጠው የሚሉ አሉ። ሁለቱም መልአኩ ነው፣ አይጣላም። በሰጠው ሰይፍ ጦረኞችን ገደላቸው፣ በታተናቸው፣ ጠላቶቹን ማለት ነው የበርባኖችን። ከዚያም አሸንፎ መጣ።
ጭፍሮችም መርቆሪዎስ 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 ሲሉ ጀመሩ። ግን ይህ እንዲህ በዚህ እንዳለ ንጉሥ ዳኪዎስ ሃይማኖቱን ቀይሮ ጣዖት ያመልክ ነበር። ቅዱስ መርቆሪዎስ ግን ክርስቲያን ነው። ማን እንደረዳውም ያውቃል። መልአኩም አስጠንቅቆታል። እኔ አግዝሃለሁ፣ ታሸንፋለህ። አሸንፈ ስትሄድ ግን እግዚአብሔር አምላክን እንዳትረሳ፣ እግዚአብሔር አምላክን እንዳትረሳ ብሎት ነበር። አሸንፈው ሲመጡ ንጉሥ ዳኪዎስ በእሱ ጣዖታት በነ አጵሎስ በእነሱ ታምር ነው የዳንኩ አለ፣ ያሸነፍኩኝ። ቅዱስ መርቆሪዎስ ደግሞ እግዚአብሔር መልአኩ ነው፣ መልአኩን ልኮ እርሱ ነው እንዳሸንፍ ኃይሉን ብርታቱን የሰጠኝ አለ። በዚህ መካከል ንጉሥ ዳኪዎስ የደስታ ግብዣ ሲያደርግ ለነዚህ ጣዖታት ለረዱኝ ለነሱ መስዋዕትነት ሁላችሁም አቅርቡ አለ። ሄዳችሁ ሰዉ፣ ዕጣኑንም አጭሱ አለ የሚል አዋጅም አሳወጀ። በዚህ መካከል ግን ቀንተው ነበረ ጓደኞቹ መርቆሪዎስ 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 ሲሉ ሁሉም ሰራዊት ጭፍሮቹ እርሱን ያወድሱ ስለነበረ ስሙንም ያወጡለት በእውነቱ እነሱ ናቸው። መርቆሪዎስ ያሉት እነርሱ ናቸው። መርቆሪዎስ ማለት የእግዚአብሔር አብ ወዳጅ ማለት ነው። የአብ ወዳጅ። ከዚያ በፊት የመጀመሪያ ስሙ ፍሉፓዴር ነበር የሚባል ወይም ፍሉፒተር ይሉታል። ፍሉፓዴር እና ስያሜውን የሰየሙት በጦርነት ላይ ጓደኞቹ ናቸው። መርቆሪዎስ የእግዚአብሔር አብ ወዳጅ ማለት ነው። ገብረ ኢየሱስም ይላሉ፣ የኢየሱስ አገልጋይም ማለትም ነው ይላሉ አባቶቻችን። ሁለቱም ተመሳሳይ ነው። እና ቅዱስ መርቆሪዎስም ይህንን አድርገው ከመጡ በኋላ እኔ እንዳሸንፍ ያገዛ ያረዳኝ መልአኩን ልኮ የረዳኝ እግዚአብሔር ነው። ለእነዚህ ለጣዖታት በእጅ ለተሰሩ አልሰግድም፣ ዕጣንም መስዋዕትም አላቀርብም አለና በሃይማኖቱ ጸና። ይህንን ንጉሱ ሰማ። ሌሎቹ ሲያቀርቡ አንተ የምታመሰግነው አንተ የምትወደው መርቆሪዎስ መርቆሪዎስ የምትለው የሸለምከው እኮ ክርስቲያን ነው። ለነዚህ ለነጣዖታት አልሰግድም፣ ለነዚህ መስዋዕትነት አላቀርብም፣ መስዋዕት አላቀርብም አለ አሉት። በእውነቱ ንጉሱ ይወደው ስለነበረ ክርስቲያን መሆኑንም አያውቅም ስለነበረ እናንተ በእውነት ተመቅኝታችሁት ነው ስለተጣላችሁት ነው የምታወሩ ወይስ እውነታችሁን ነው አለ። እና ከመሃል ማርቆስ የሚባለው የእሱ ምክትል አዛዥ የነበረ ንጉሥ ሆይ ይሄን ካላመንክ እናስጠራውና ጠይቀው አሉት። ንጉሱን በሉ ጥሩት፣ ውሸቱም ቢሆን ውሸታችሁም ቢሆን ትቀጣላችሁ፣ እውነታችሁም ከሆነ ግን የእሱን ስልጣንም ይሰጣቸዋል፣ ሽልማትም ይሰጣቸዋል አላቸው። መርቆሪዎስንም አስጠሩ አለ። መርቆሪዎስ የዚያን ዕለት ደክሞኛል አልመጣም አለ። ዛሬ ደክሞኛል መምጣት አልችልም አለ። ከዚያ መጡና አሁንም መምጣት አልችልም አለን አሉት። ከደከመው ነገ ይምጣ። በነጋታው መጣ፣ ተጠየቀ። እውነት ለነዚህ ለረዱን ለእነ አጵሎስ መስዋዕት አላቀርብም ያልክ አልሰግድም ያልክ ለምን ነው መርቆሪዎስ ወይ አለው። ገና መስግኜ ሳልጨርስህ ገና ደስታችንን ሳናጣጥም እንዴት ለነዚህ ለረዱን ለነዚህ ለጣዖቶቱ አልሰግድም መስዋዕት አላቀርብም ትላለህ አለው። መርቆሪዎስም ምን አለ? ንጉሥ ሆይ ወደዚህ ስመጣ ራቁቴን ነበርኩ፣ የምሄድም ራቁቴን ነው። እኔ የረዳኝ እግዚአብሔር ነው። ያንተ ስልጣን፣ ያንተ ሽልማት፣ ያንተ ወርቅ፣ ያንተ ካባ መውሰድ ትችላለህ። እኔ ክርስቲያን ነኝ። እነዚህ ጣዖታት ናቸው ራሳቸውን የማያድኑም እንኳንም ሊረዱን አለና መሰከረ። ንጉሱም ተበሳጨ። በፊቱም የሸለሙትን የወርቅ ሽልማት፣ ካባ፣ ብር ሁሉንም አወለቀና ጣለላቸው። ራቁቱንም ሆነ ይላል። ንጉሱና ጭፍሮቹ ደነገጡ ደነገጡ። ምክንያቱም እነርሱ አያውቁማ ስልጣንን ሀብትን ትቶ እንደዚህ ይሆናል ብሎ አላሰቡም። አስብበት አለው። አስብበት መርቆሪዎስ ወይ ሲለው አሁንም መርቆሬዎስ እምቢ አለ። እኔ የረዳኝ እግዚአብሔር ነው፣ ያገዘኝም እግዚአብሔር ነው። ይህንንማ አላደርግም፣ እኔ ክርስቲያን ነኝ፣ ለጣዖት አልሰግድም አለ። በዚህም ጊዜም ንጉሱ ተበሳጨና ወደ ዘብጥያ ውሰዱና ጣሉት፣ አንገላቱት፣ ደብድቡት፣ እስከሚያምን ድረስ አሰቃዩት አላቸው። ካላመነም ይሞታል፣ ይገደላል አላቸው። ከዚያም መርቆሬዎስን ወሰዱና በምላጭ ሰውነቱን በምላጭ እየቆራረጡ ከታች ደግሞ እሳት አነደዱበት እና ደሙ እየፈሰሰ እሳቱን አጠፋው። እሳቱን አጠፋው። ቦይ ሆኖ ደሙ ማለት ነው። እሳቱን አጠፋው። እስከዚህ ድረስ አደረሱት። አሁንም አላምን አለ። እስኪ ወደ ጨለማ ቤት ጣሉት፣ ወይ ሙቶ ያድራል ወይም አምኖ ያድራል አሉት። ከዚያ ደክሞ እንደዚያ ደሙ እሳቱን እስከሚያጠፋው ድረስ በምላጭ እየቆረጡ እያሰቃዩ ወስደው ሲጥሉት ጨለማ ቤት እግዚአብሔር አምላኩ በመልአኩ ተገለጠና አትፍራ አድንሃለሁ፣ አትፍራ አድንሃለሁ አለ። በበነጋታው ሲያዩት ሙቶ ይሆን ብሎ ሲሄዱ ለምጽ የለ ምን የለ ጤነኛ ሰው ልክ እንደ መጀመሪያው ሆኖ አገኙት። ምንድነው ይሄ ምትሃታም? እነዚህ ክርስቲያኖች እኮ ድሮ ምትሃታሞች ናቸው አሉ። ግን የሚያድን ማን ነው? የሚገል ማን ነው? እግዚአብሔር ነው። እና ይህንን አሁንም ንጉሱ ሲያየው አንተ ግን ምን አይነት ሰው ነህ? ምን አይነት ሰው ነህ? አሁንም እመን፣ እባክህን እመን። እኔ በንግስናዬ ላይ እተካለሁ፣ የምተካኝ አንተ ነህ። ልጄንም ቆንጆ ልጅ አለችኝ፣ እሷን እድርልሃለሁ። እባክህ መርቆሬዎስ ሆይ ለጣዖታቱ ስገድ፣ መስዋዕትም አቅርብ አለው። አሁንም እምቢ አለ። አላደርገውም አለ። አላደርገውም። አንተ የምድራዊ ገዥ ነህ፣ ያንተ ስልጣን ያንተ ሀብት የኔ ምንም አይደለም የሚለውን በተለይም በማቴዎስ ወንጌል ምዕራፍ 16 ከቁጥር 26 ላይ ምን ይላል? ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል የሚለውን ወንጌል አስታወሰ። ሀብቱ ስልጣኑ ቢኖረኝ ነፍሴን ካላተረፍኩ አይጠቅመኝምና ለአንተ አልሰግድም፣ ለጣዖታቱ አልሰግድም፣ እኔ ክርስቲያን ነኝ አለ። ሰማዕታት እንደዚህ ናቸው። ምንም ቢደረጉ በዚህ በሐሙስ ውዳሴ ማርያም ላይ ምን ይላል? ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ ይላል ቅዱስ ኤፍሬም በውዳሴ ማርያም በሐሙሱ ላይ። ሰማዕታት የዚችን ዓለም ጣዕም ናቁ። ይህች ዓለም ትጥማለች፣ በእውነት ትጣፍጣለች፣ ግን ናቋት ይላል። ደማቸውንም ስለ እግዚአብሔር አፈሰሱ፣ ደማቸውንም ስለ እግዚአብሔር ብለው አፈሰሱ ይላል። መራራ መራራ ሞትንም ታገሱ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይላል። ሞት አንዳንዴ ቀላል ነው እኮ፣ ግን የሞት ሞትም ይባላል። የሰማዕታት ሞታቸው መራራ ነው፣ መራራ ሞትን ነው። እንዲህ በሀገራችን ከሞቱ አሟሟቱ ይባላል አይደለም? እነዚህ እኮ መግደል ይችሉ ነበር፣ ግን በምላጭ እየቆረጡ ከታች እሳት እያነደዱ እየፈጩ ቆዳቸውን እየገፈፉ ነው ሰማዕታትን የሚገሏቸው። ይሄ መራራ ሞትን ታገሱ ስለ መንግሥተ ሰማያት የሚባለው ለዚህ ነው። እና ቅዱስ መርቆሬዎስም ይህንን ታገሰ። አሁንም ይበልጥ አጥቁት አላቸው፣ ደብድቡት፣ አንገላቱት አላቸው። አሁንም አልቻሉም፣ አልቻሉም። ከዚያ መጨረሻ ላይ በቃ አድክሙና፣ ይህ ታሪኩ እየተሰማ ነው። ቅዱስ መርቆሬዎስ በሀገሩ በሮሜ ትልቅ የጦር አዛዥ መሆኑ ይታወቃል። እዚህ ብገለው፣ እዚህ ቢቀበር ወይም እዚህ ቢሰዋ፣ እዚህ በሰይፍ ቢባል ለታሪክ ጥሩ አይደለም፣ ሰውም ብዙ ስለሚከተለው ማየት የለባቸው ማለት ነው። በአህያ ላይ አስጭኖ አጥንቱን ከትክተው ደብድበው በግመል ወይም በአህያ አስጭነው ወደ ሌላ ሀገር ወስደው እንዲሰይፉት አደረገ። ህዳር 25 አንገቱን በሰይፍ ብለው ከዚህ ሀገር ወስደው ቀበሩት ይላል። መስዋዕትነትን ተቀበለ። እንግዲህ መርቆሬዎስ ይህንን አደረገ ነው። ከዚህ እኛ ምን እንማራለን ነው? ሰማዕትነት ስለ እግዚአብሔር መንግሥት ብሎ መራራ ሞትን መቀበል፣ የዚህን ዓለም ጣዕም መናቅ፣ እኔ ክርስቲያን ነኝ ብሎ መመስከር ነው። ያስ ባይሆን በዚህ በቅዳሴያችን ላይ በእንተ ቅድሳት ላይ ሲነበብ ትሰሙ እንደሆነ ሁልጊዜ ሰማዕትነት ለቤተ ክርስቲያናችን መሰረት ነው። በእውነቱ ካለ ሰማዕትነት ቤተ ክርስቲያንም አልቆመችም። በሰማዕታት ደም ነው የቆመችው። እና ሁልጊዜ ምን እንላለን? እግዚአብሔር ለእኛ የሰማዕትነት ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታትን እንማልዳለን እንላለን። የዲያቆኑ ሲያነበው ሁሌም የምንሰማው ሁሌም ጸሎታችን ነው። በእውነቱ የሰማዕትነትን ስራ ይሰጠን ዘንድ እያለ ጸሎታችን ሁሌም ይሄ ነው። የሰማዕትነትን ስራ ይሰጠን ዘንድ ነው። ይህ ሰማዕትነት አይጠላም። በሀገራችንም በዚህ ሃይማኖታችሁን ካዱ በተባሉበት ጊዜ ብዙ ሰማዕታት ወጥተዋል። አዲስም አይደለም፣ አዲስም አይደለም። እና ይህንን ሁሌም በሕይወታችን መተግበር ያስፈልገናል። በሕይወታችን ሁልጊዜም መተግበር ያስፈልገናል። ሰማዕትነት አንገትን መሰየፍን ብቻ አይደለም። ሰማዕትነት የተሰጠውን አደራ፣ አደራችንን ስንወጣ፣ ልጆቻችንን በስርዓት ስናሳድግ፣ ትዳራችን፣ ሕይወታችን ስንጠብቅ፣ ስንቻቻል፣ ስንዋደድ፣ ስንፋቀር፣ ይህም ሰማዕትነት ነው። የሰማዕትነት ስራ እየሰራን ነው ማለት ይቻላል። እና ቅዱስ መርቆሬዎስም እየጨረስኩ ነው። አንድ ታምር የሰራውን ነገር እንጨርሳለን። እንግዲህ ቅዱስ መርቆሬዎስ በተለይ እዚህ ስዕሉ ላይ የምናየው ባስልዮስ ወጎርጎርዮስ ይታያችሁ ከሆነ እነሱ ጳጳሳት በነበሩበት ጊዜ፣ እነርሱ ጳጳሳት በነበሩበት ጊዜ ኡልያኖስ የሚባል ንጉሥ ነገሰ። በሮም ማለት ነው። ኡልያኖስ የሚባል ንጉሥ ነገሰ። ጓደኛቸው ነበረ። ጎርጎርዮስ እና ባስልዮስ ወንድማማች ናቸው። ወንድማማች ናቸው። እህታቸውን የምናውቅ ነው። ወንድማቸውም ቅዱስ ጴጥሮስ የሚባል፣ ሶስቱም ከአንድ ቤተሰብ ጳጳሳት የወጡ፣ እህታቸውም ቅድስት ማክሪና ታላቅ እህታቸው ለዚህ ያበቃቻቸው እና ጎርጎርዮስ እና ባስልዮስ ጳጳሳት በነበሩበት ጊዜ ጓደኛቸው ኡልያኖስ ነገሰ። እርሱም ክርስቲያን ነበረ መጀመሪያ ላይ፣ ኋላ ግን ካደ። ካደና ክርስትናን ለማጥፋት አዋጅ አወጀ። የእነርሱ ጓደኛ፣ እርሱ ንጉሥ፣ እነሱ ግን ጳጳሳት ነበሩ። ይህንን በሰሙ ጊዜ እሱማ ጓደኛችን ነው፣ ምን አሰስቶ ሰው አሰስቶት ይሆናል ብለው ሂደው ለመምከር ሄዱ። ሲሄዱ ግን እናንተ የጠራቢው ልጅ፣ ያንን ጠራቢ ልጅ የምትሉትን ክርስቶስ ልትሰብኩ ነው የመጣችሁ ብሎ ሎቱ ስብሐትና እነሱን ማንጓጠጣቸው፣ ሰደባቸው። በዚያም ተበሳጩና እሱንም ሰደቡት። ከዚያም ወደ እስር እንዲገቡ አደረጋቸው። ባስልዮስና ጎርጎርዮስን፣ ኡልያኖስ ማለት ነው። እስር ቤት እንዲገቡ አደረጋቸው። እስር ቤት የገቡበት ቤት ቤተ ክርስቲያን የነበረ ግን ክርስቲያኖችን እያጠፋ ስለነበረ ክርስቲያን አጥፍቶ ቤተ ክርስቲያኑን እስር ቤት አድርጎት ነበረ። እስር ቤት ውስጥ ሲገቡ ግን የቅዱስ መርቆሬዎስን ስዕል አገኙ። የቅዱስ መርቆሬዎስን ስዕል አገኙ። ከስዕሉ ፊት ቆመው ጸለዩ ጸለዩ። ሲጸልዩ አንድ ቀን ማታ ስዕሉ ጠፋቸው፣ ጠፍቷቸው አደረ። በበነጋታው ኡልያኖስ የሚባለው ንጉሥ ሞተ ሲባል ሰሙ። ከዚያ ስዕሉም ተመልሶ መጥቷል። ከዚያ ባስልዮስ ምን አለ? መርቆሬዎስ ወይ የእግዚአብሔር ወዳጅ ወይ አንተ ነህ ሄደህ የገደልከው አለ። ከዚያ ስዕሉ አንገቱን ደነነ ስዕል እንላለን። ወደ ታች ዝቅ አለና ኦሆ ኦሆ አለ። አዎ እኔ ነኝ አለ። አዎ እኔ ነኝ አለ። እና ሂዶ ገደለው ነው። አሁን እዚያ የወደቀው የምናየው ኡልያኖስ ይባላል። ክርስቲያኖቶችን ሲያሳድድ የነበረ አረማዊ ንጉሥ፣ እነ ባስልዮስና ጎርጎርዮስን ወደ እስር ቤት ያጋዘ የጣለ፣ ግን ቅዱስ መርቆሬዎስ ስዕሉ ሂዶ በፈረስ እያዩት፣ ሌሎቹ የእሱ ጭፍሮቹ እያዩት ከመሃል የማናውቀው ወጣት ልጅ መጥቶ በጥቁር ፈረስ ላይ ገደለው፣ አንገቱን መቶት በጦሩ ሄደ ነው ያለው።
ከዚያም ተሰውረን ያሉ ቅዱስ እንግዲህ ስዕላትን መማፀን መጸለይ እንደዚህ የሚያደርጋል እና ቅዱስ መርቆሬዎስ ሂዶ ያንን ኡልያኖስ የሚባለውን ገደለው ይላል። እና ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ። ይሄ አንዱ ተአምር ነው። በሀገራችንም አለ። በእውነት ቅዱስ መርቆሬዎስ ወደ ደብረ ሲና አካባቢ ስትሄዱ ስዕሉ አሁንም አባቶቻችን ሐምሌ 25 እና ህዳር 25 ላይ በሚያሸበሽቡበት ጊዜ ያያችሁ ልትኖሩ ትችላላችሁ። አብሮ ስዕሉ ያሸበሽባል። ይሄ የአማንያንም ሂደው ያረጋገጡትን ነው። አንዳንዴ በታምር አይሆንም የሚሉት ምሳሌ፣ ሌሎችም እንደዚህ አይነት ይሆናሉ የማይባሉ፣ አሁን የደብረ አሮን ጣራው ባዶ ሆኖ ዝናብ የማያስፈስ ይሄ ያለን አይደለም ቤተክርስቲያናችን ገዳማችን። ልክ እንደዚያ የቅዱስ መርቆሬዎስ ስዕልም አብሮ ያሸበሽባል፣ እስከ ዛሬም ይሰራል። እና ጸሎቱ በረከቱ በሁላችን ላይ ይደርብን፣ በሁላችን ላይ ይደርብን። አንድ አባት ወረብ እንትን ያሉትን
ባስልዮስ ወጎርጎርዮስ አመ ስእሉ ለቅዱስ መርቆሬዎስ ጸለዩ ባስልዮስ ወጎርጎርዮስ አመ ስእሉ ለቅዱስ መርቆሬዎስ ደነነ ስእል ከመ ዘይብል ወተፈሥሑ ባስልዮስ ወጎርጎርዮስ ደነነ ስእል ከመ ዘይብል ወተፈሥሑ ባስልዮስ ወጎርጎርዮስ።
ስለ ቃሉ የአምላካችን እግዚአብሔር የተመሰገነ ይሁን። ጸለዩ ባስልዮስ ወጎርጎርዮስ ኀበ ስእሉ ለቅዱስ መርቆሬዎስ ደነነ ስእል ከመ ኦሆ ዘይብል ወተፈሥሑ ባስልዮስ ወጎርጎርዮስ። ባስልዮስ ጎርጎርዮስ ጸለዩ ወደ ስዕሉ ለቅዱስ መርቆሬዎስ፣ ከዚያም ተደሰቱ። ምክንያቱም ኡልያኖስ የሚባለው ስለገደለላቸው ነው። ይሄ ቅዱስ ያሬድ ወረቡ በቅዱስ መርቆሬዎስ ከሚባሉት አንደኛው ወረብ ነውና ሁላችንም ከቅዱስ መርቆሬዎስ ረድኤት በረከት ያሳትፈን፣ እኛም ምስክር ሆነን መንግስቱን ጽድቁን ለመውረስ አምላካችን እግዚአብሔር ይርዳን። ይቆየን።